Revival ነው እየተነጋገርን ቆይ ነው። ትናንትና በጣም ወሳኝ የሆነ ነገር ስድስት ነገር ቶሎ ብለን ትነግሩኛላችሁ። በኢትዮጵያ ውስጥ ቀጣይ ታላቅ revival ሊሆን እንዳለ የምናረጋግጥባቸው ስድስት ምልክቶች እባካችሁ ይህን ነገር እንዳትረሱት። አንደኛ ምንድን ነው ያለው? የእግዚአብሔር ቃል already በመጨረሻው ዘመን ከመንፈሴ ምን አደርጋለሁ? አፈሳለሁ። ስለዚህ ቤተ ክርስቲያን በምድር ላይ ከተመሰረተችበት እስክትነጠቅ ጌታ ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ያለው ጊዜ የመጨረሻ ዘመን ነው። በመጨረሻው በሥጋ ለባሽ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። ይሄ ምን ማለት ነው? This is አንዳንድ ሰዎች ይሄን ስታስቡ የተለያየ አመለካከቶች እንዳሉ ይወቁ። አንዳንድ ሰዎች በጣም በእግዚአብሔር ቃል ላይ አንዳንድ cessationalist ኦች አሉ። ይሄ ቆመዋል አይነት። ዋናው ነገር የእግዚአብሔር ቃል ነው። ዋናው ነገር እውቀት ነው። ዋናው ነገር ቃሉን ማወቅና መረዳት ነው። እሱንም accept። ነገር ግን ዋናው ነገር ያ ብቻ ቢሆን ኖሮ 3 ዓመት ተኩል አስተምሯቸው hello በዛው ሂዱ ባላላቸው ነበር። እነዚህ ሰዎች ሐዋርያቶች 3 ዓመት ተኩል ሕያው የሆነ ቲዮሎጂ ተጠርተዋል። ከኢየሱስ ክርስቶስ ተምረዋል። Practically የተማሩት ነገር በአገልግሎት ላይ prove አድርገዋል። አጋንንት ወጥተዋል። በእነሱ አገልግሎት የታመመ ተፈውሰዋል። ሪፖርት አድርገዋል። ግልጽ ነው። ቃሉን ተምረዋል፣ ተጠርተዋል። ቃሉን ተምረዋል፣ prove አድርገውታል። አራተኛ ላይ ሲሄድ ግን አሁንም ይቀራል አለ። ግልጽ ነው። አይበቃም አለ። ምንድን ነው የሚቀረው? ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው። ሐዋርያት ሥራ ምዕራፍ 2 ላይ ያ ኃይል መጣ፣ ወደ ሌላ ነገር አሻገራቸው። እውቀት ያስፈልጋል። አሁን እናምናለን። ከእውቀት ጋር ግን የመንፈስ ቅዱስ ኃይል ያስፈልገናል። ይህ ምንም ድርድር የምንጠይቀው ጉዳይ አይደለም። By the way በሰው አንድ ነገር ልንገራችሁ፣ ላሳያችሁ practically። ምዕራባውያን ቴዎሎጂውን already ትምህርቱን ያመጡ እነሱ ናቸው። ባለፉት 600 እና 700 ዓመታት የጻፉት መጽሐፎች library ን ሰብረው የሚወጡ ናቸው። ሀገር ሁሉ መጽሐፍ ነው። ያ research ያላደረጉበት ያልተነተኑበት የመጽሐፍ ቅዱስ statement አንድ ቃል የለም። ሁሉንም ከፋፍለውታል፣ ተንትነውታል። Original ግሪኩን፣ Hebrew ያላሉት ነገር የለም። ግን collapse እያደረጉ ናቸው። ሰምተሃል? They're dying. Hello፣ እውቀት ስለሌላቸው አይደለም፣ የተማሩ ሰዎች ስለሌለው አይደለም። ግን አንድ ነገር ልንገርህ፣ spirituality ስለከዳቸው ነው። የመንፈስ ቅዱስ ኃይል በውስጣቸው እንዲያልፍ ስላልተሰጡ ነው። መንፈሳዊነት እዚህ ጋር የተከማቸ እውቀት ምንም by the way normally balance ካልተደረገ በስተቀር ብዙ ሊያስኬደን አይችልም። መንፈሳዊነት ማወቅ ብቻ አይደለም። መንፈሳዊነት ከመንፈስ ቅዱስ ጋር መጣበቅ ብቻም አይደለም። Balance ሰምታችኋል። Hello፣ የእግዚአብሔር ቃል እና በአንድ ምሳሌ ልስጣችሁ። Local እሳት ያለ እንጨት አይነድም። Hello፣ የመንፈስ ቅዱስ ኃይል በአንተ ቤት እንዲሰራ ከፈለግ ቃሉ ውስጥ ከሌለ መንፈስ ቅዱስ በአንተ የሚሰራበት ነገር ያጣል። ሰምታችኋል ያልኩት? ለዚህ ነው ቃሉን 3 ዓመት የጠቀጠቀባቸው deposit ያደረገው። አሁን በሀገራችን አንዱ challenge ይሄ ነው። በጣም በጥንቃቄ ስሙ። በጣም ሰዎች በ charismatic ይሄ spiritual gift ላይ focus ያደርጋሉ። በትንቢት ላይ፣ በመነዳት ላይ የእግዚአብሔር ቃል ignore ያደርጋሉ። እነዚህ ሰዎች ብዙ የ center of attraction ሊሆኑ ይችላሉ። አንዳንድ እውነት የሚመስሉ ነገር በቤታቸው operate ሊያደርጉ ይችላሉ። ግን አንድ ነገር በእርግጠኝነት እነግራችኋለሁ፣ ርቀው አይሄዱም። ሰምታችኋል? ምን አይሆኑ? በምንም ተአምር ርቀው አይሄዱም። ምክንያቱም ከኢየሱስ ክርስቶስ በላይ አዋቂዎች አይደሉም። ኢየሱስ ክርስቶስ ያ ቢሆን ኖሮ ኢየሱስ ክርስቶስ by the way 3 ዓመት ተኩል አስተምሯቸው እሳትን ፈልጉ ልበሱ፣ ያ ባላስፈለገ ነበር። እውቀት ብቻ ቢሆን ኖሮ ነገሩ፣ ስሙኝ እባካችሁ፣ ለማስተማር እኮ 3 ዓመት ተኩል ነው ፈጀባቸው። እሳቱን በእነሱ ላይ ለማምጣት የ10 ቀን ጸሎት ነው። ሰምተሃል? 10 days prayer። በውስጣቸው ያለውን አተላ በትምህርት ለማውጣት ግን 3 ዓመት ተኩል። ሰምተሃል? በዛ ውስጥ ያለ ያለ ትምህርት የማይወጣ አባዜ አለ። ሰምተሃል?
እጅ ብጫንብህ፣ ውሃ ብትጠጣ፣ ቅባት ብትቀባ የማይለቅ ሰምተሃል፣ አይለቅም። ለዚህ ነው ያስተማራቸው ቀንና ሌሊት። የትምህርቱ አደገኝነቱን ላሳይ እየነገራቸው ሞታለሁ አለ። መጀመሪያ እኔ ማን ይሉኛል አለ። ሰዎች እንደዚህ እንዲሉ እናንተስ ማን ትላላችሁ? የተቀባ እግዚአብሔር ልጅ። ኦ ይህንንማ ከሰማይ ተገልጦልሃል አለ። እንግዲህ ሌላ ምዕራፍና ቁጥር ብሄድና ብሳሳት ደስ ባለኝ። እዛው ምዕራፍ ላይ ምንድን ነው ያለው? ስለ ሞቱና ስለ ትንሣኤው ማውራት ሲጀምር ጌታ ሆይ አይሁንብህ አለ። ይህ በፍጹም ለአንተ አይደለም። ኢየሱስ ደግሞ ለይቶ አሁን ደግሞ ቅድም ከሰማይ ነው ሰማ አለ። አሁን ደግሞ ሰይጣን ነው ያለው። ሰምተሃል። አሁን ከእግዚአብሔር ሰምቶ በኋላ ከሰይጣን ሊሰማ ይችላል። ሰው ሰምተሃል። አሁን ከእግዚአብሔር ነግሮ በኋላ ከሰይጣን ሊነግር ይችላል። እዚህ ጋር ጴጥሮስ ምን አለ? ከሰማይ ተገለጠልህ አለው። You are right, yes አለው። እንዴት ሰማህ አለው። ታምር ነው አለው። አደነቀው። ይህ ከሰማይ ገልጦልኝ ነው። ከዛ በኋላ ሁለተኛ ላይ ደግሞ ስጎትተው ተባለ። እንደው ሰይጣን ተጠቀመብኝ እንኳን ብሎ ምን አለበት ትንሽ ሰይጣን ወግድ ሰምተሃል። ሄዳችሁ እዚህ። ስለዚህ እኔ አንድ ነገር ላሳያችሁ ወጣቶች፣ ለእግዚአብሔር ከባዱ እኛን መስራት ሳይሆን፣ በእኛ መስራት ሳይሆን እኛን መስራት ነው። የሰማ እንዴት ለእግዚአብሔር ከባድ ነው ትላለህ? Already ላሳይህ። ሙሴን እግዚአብሔር እኮ 40 ዓመት ሊሰራው 80 ዓመት ሰራ። ሰምተሃል? ስንት ዓመት ሊሰራው? 40 ዓመት ነው የሰራበት መሪ አድርጎ። 80 ዓመት mind ኡን ሰራ፣ 80 ዓመት ልቡን ሰራ። Practically 80 ዓመት በግብፅ አሌክዛንድሪያ ዩኒቨርሲቲ ሰምተሃል። 40 ዓመት በዩቶር ዩኒቨርሲቲ በምድረ በዳ። Hello፣ 40 ሲደመር 40 80፣ 80 ዓመት ነው መሪ ያደረገው። ሰምተሃል። ሙሴን ሙሴ አድርጎ ለማውጣት 80 ዓመት ነው የፈጀበት። አሁን የትዕግስቱ ራሱ የለም። ከዛ ስትነሳ ተቀብታል ይባላል፣ እዚህ ትቀበራለህ። ነገ ደግሞ ገልብጠህ ለመቆም በጌታ እዚህ አንድ የብስኩት ማስታወቂያ አለ። አሁን ቆሟል። ማታ ተመርቶ ጠዋት መርካቶ አሰማለ church ም አለ እኮ፣ ማታ ተቀብቶ ጠዋት ቶሮንቶ ባይዘው። እንደዚህ አይነት እግዚአብሔር እንደዚህ አይነት ጨዋታ ከሰው ጋር አይጫወትም። ለእግዚአብሔር challenge ሙሉ ይሄ ነው፣ መስራት፣ ሰውን መስራት። ግን በእኛ ዘመን ቀላሉ ምን እንደሆነ ታውቃላችሁ? ሰውን መስራት። ትላንትና በቃ ነበረ ነበርኩ እንደዛ፣ አሁን man of God፣ አሜን አሜን shine። ከዛ በኋላ social media አለ። Shine የሚያደርግ ኮት ትለብሳለህ፣ reflect የሚያደርግ ጂንስ ትዘረጋለህ። Man of God፣ 50 comment, hello፣ 10 like። Very short and very easy። በጌታ በኢየሱስ ስም ይሄ ጨለማ ከእናንተ ላይ ይነሳ። ለመሰራት ራሳችሁን ስጡ። የተሰራ ይሁን ያልተሰራልህ፣ ካልሆነ ግን just shortcut ምንም ጣጣ። Okay። ስለዚህ this revival አንደኛ ምንድን ነው ያለው? ትላንትና የእግዚአብሔር ቃል። ሁለተኛ ምንድን ነው ያለው? በምድራችን ያለንበት መንፈሳዊ ቀውስ politically፣ economically፣ spiritually፣ socially በሉታ we are in the midst of crisis። ከዚህ በብቸኝነት ሊያወጣን የሚችለው ጌታ ነው። እስቲ አሜን የሚል ሰው። ስለዚህ must ነው ለእኛ revival by the way option አይደለም። ሼላ ዶላማና ያዶማ ያዶና option አይደለም። It's must። ላካ ሼባ በጌታ በኢየሱስ ስም ያ እሳት የሚያወጣ ከዘረኝነት by the way እሱ ሲመጣ ጭንቅላታችን ላይ የተጋገረ ይሄ የዘረኝነት gangrene በጌታ በኢየሱስ ስም ከኢትዮጵያውያን ላቶራባና ያዶና church ውስጥ የበዛ አማኞች ላይ ያለ ጭንቅላታቸውን የያዘ ጨለማ መንፈስ የሚመታ ይሄ እሳት በክብር ይምጣ። በጌታ በኢየሱስ ስም ይምጣ። ሶስተኛ ምንድን ነው ያልነው? Must hello ቴሎ ምነግረኝ practically በዓለም ላይ ሰዎች እየተናገሩ ነው። ተራው የእናንተ ነው። We are in the third move now። ዓለም እየጠበቀን ነው። By the way ዓለም፣ አውሮፓ፣ አሜሪካ፣ ኤዥያ። ወጣቶች ለእናንተ መልእክት አለኝ። ቀጣዩ international mission by the way international አገልጋይ ምናምን አሁን ኢትዮጵያ ውስጥ የሚባለው what is the meaning of international? International gathering የምንል ከሆነ that is the gathering of many nationals mean international የሚባለው እንደዛ ነው። አሁን ግን ከየቀበሌ ሰብስበን ነው international አለ። ሰምተሃል? አንድም international የለበትም። ስማችን ነው international። ግን international ኦች አሁን ይመጣሉ። ሰምታችኋል? By the way በዓለም ላይ ያለውን challenge ላሳያችሁ። በዓለም ላይ ነቢይ፣ ሐዋርያ ምናምን ተብለህ መንገድ የለም፣ ክልክል ነው። የትኛውም ሀገር አገልጋይ አይቀበልም። ሰምተሃል? አገልጋይ በማለት የትኛውም ሀገር መሄድ አይቻልም። አሁን ክልክል ነው። ኢትዮጵያ ራሱ አትቀበልም። ገብተህ ለመውጣት እንጂ እኔ ሰባኪ ነኝ፣ ወንጌል ኢትዮጵያ ውስጥ ሰብካለሁ ምናምን ብትል by the way ኢትዮጵያ አይቀበልም። ምክንያቱም ያንን ስራ ሊሰራ የሚችል ብዙ ሰው ስላለ አታስፈልግም ነው። ስለዚህ ምንድን ነው የሚደረገው መሰላችሁ? ሌላ profile ይፈልጋል። የውሃ እንበልና የ IT specialist ግን ሰባኪ ነህ፣ ግን ያን ታቀርባለህ። በዚህ በዚህ ፕሮጀክት ላይ ይሄን ይሄን ይሰራል፣ wow ያስፈልገናል። ስለዚህ professional ይገባል። በዛ ነው የሚኬደው። አሁን የትኛውም ዓለም ላይ ስሙኝ፣ internationally accepted የሆኑ አገልጋዮች በጣም high profile ያላቸው ናቸው። በጣም የተማሩ፣ sharp የሆኑ፣ the same time እግዚአብሔር የቀባቸው። ሀገሮች ምን ይፈልጋሉ? ሀገሮች የሚፈልጉትን profile ነው የሚያቀርቡት። Yes, I'm special this ዶክተር ነኝ። Hello፣ የ IT ባለሙያ ነኝ። Hello፣ የ agriculture scientist ነኝ። ሰምተሃል? ይህን የተለያየ ቢላዋ ታቀርባለህ። አፉን ከፍቶ yes ይላል አረብ። ከዛ በኋላ እሱ ወረቀቱን አይቶ ያስገባል። አንተ እሱ ያላየውን ወንጌል ትሰጠዋለህ። This is the only way። አሁን በዓለም ላይ ያለው system ይሄ ነው እንጂ አሁን ሰዎች እንደሚሉ በቃ ትቀባለህ፣ ዓለምን ትገለባብጣለህ። መጀመሪያ አንተ ራስህ ተገለባብጥ። አመለካከቱ ያልተገለባበጠ ዓለምን እንዴት ይገለብጣል? በጌታ በኢየሱስ ስም ጨለማ ከአንተ ላይ ይነሳ። አልፎ የሚሄድ፣ አልፎ የሚያይ ሰው ፕላቶ ረቤና ያዶሳ ሰምተሃል። Global mind ያላቸው sharp የሆኑ ሰዎች ይባካችሁ አሜን የሚል ሰው ሌላ አይነት እኔ ጓደኛ አለኝ። እሱም ምናልባት አንድ እሱ ጊዜ የለውም ለነገሩ መጽሐፍ ላይ ጽፌያለሁ ስለ እሱ ታሪክ። By the way ለእኔ የቀጣዩ ትውልድ የብዙ ኢትዮጵያውያን ተምሳሌት ብዬ የማምን ሰው ነው እሱ። አበራ ይባላል። አታውቁትም። የቴሌቪዥን ሰው አይደለም። አታውቁትም። አበራ ግን እኔ ቀጣዩን የኢትዮጵያን ትውልድ በተለየ ሁኔታ በቃ እግዚአብሔር በዚህ ሰው በኩል ላሳያችሁ ጥቂት practical የሆነ ነገር። ገጠር ውስጥ ያደገ፣ እዚህ ሶዶ ገሱባ የሚባል ወረዳ ነው ያደገው። በጣም challenge ውስጥ ሆኖ ነው የተማረው። በጣም ከባድ ጫካ ለጫካ ሄዶ ይሰብክ ነበር። ከዛ በኋላ ማስተርሱ ሲንጋፖር ሰራ፣ ከሚስቱ ጋር ሄዶ ተመለሰ። Head office አስገቡት። ቃለ ሕይወት እንደዚህ አለ፣ በዓለም ላይ ወንጌልን በመስበክ ሰው የሚገደልበት ሀገር ላኩኝ አለ። ሰምተሃል? ላኩኝ አለ። ከዛ በኋላ የት እንደላኩት ታውቃለህ? 99.9% ሙስሊም ያለበት ወደ ፓኪስታን ነው የላኩት። የሰማ ቢንላደንም ነበረ በዛ ጊዜ እዛ ሀገር። እንደው ቢንላደን የተገኘበት ያበት አለ ጓደኛ ነው በጣም ሁል ጊዜ ወዳለሁበት ወረዳ ሲሄድ አለ በዛ በዛ ነው የማልፈው አለ። የሚገርም ነገር ነው። ገባ እዛ ከሄደ በኋላ የት ከኢስላማባድ 900 ምናምን ኪሎ ሜትር ነው ገጠር ውስጥ የጎረጎሩት። ጨለማ ልጆቹን ይዞ። ሌላ የፓኪስታን ሕግ ልንገራችሁ፣ አንድ ሰው ወደ ጌታ ያመጣ ሰው ክርስቲያን ካደረግ ትገደላለህ። Yes, this is a real brother። ገባ፣ ወረደ፣ ማረስ ጀመረ። ከገበሬዎች መካከል ገብቶ ቋንቋቸውን ተማረ። ወረደ፣ በቃ ሄደ። 5 ዓመት ከዛ 32 ነው የተከለው። ሰምተሃል? 32 ገባ። አንድ ዓመት ቁጭ አለ። ከዛ በኋላ አሁንም head office የሆነ department ኃላፊ ሁን አሉት። አልሆንም አለ። አሁን ደግሞ የት ትሄዳለህ አሉት። ቻይና። ቻይና እኮ በ bulldozer church by the way አደገኛ ወንጌል የማይሰበክበት ሀገር አንዱ ቻይና ነው። ከባድ ነው። ሰባኪ ሆነህ መግባት አይቻልም። በምን እንደገባ ልንገርህ። ትምህርት ማለት እዚህ ጋር ነው። መግቢያውን ላሳይ። ቁጭ ብሎ ሻኖን ዩኒቨርሲቲ apply አድርጎ ነው። ሰምተሃል? ሻኖን ዩኒቨርሲቲ ምን Chinese ነው ማጠናው ብሎ፣ hello፣ ቋንቋችሁን ነው ማጠናው። ሰምተሃል? ዩኒቨርሲቲ ሞላ። ዩኒቨርሲቲው ተቀበለው። ከዛ በኋላ systematically ምን አለ? Dorm አልፈልግም፣ ህዝብ መካከል ነው የሚኖረው አለ። System እኮ ነው። ገባ፣ ሄደ ቻይና። በ10 ወር ውስጥ የቻይናን ቋንቋ በ national television ላይ እስኪያቀርቡ ድረስ master አደረገ። በ10 ወር ተአምር ተባለ። በምን አይነት ሁኔታ ነው ሰው እንደዚህ ይሄ ቋንቋ በ10 ወር ተባለ፣ ጉድ ተባለ። ገባ፣ ትምህርቱን ጀመረ። በአንድ እጁ ይማራል፣ በሌላው እጁ underground ሁለት church ነው ያለው ቻይና ውስጥ። አንዱ official church እንደዚህ የተከፈተችው የመንግስት አፈቀላጤ ናት። ግልጽ ነው። Polluted የሆነች፣ ከፖለቲካ ጋር እየተመሳጠረች ናት። እውነት የላትም። ዋናዋ church underground ናት። ሰምተሃል? ይሄን church access አደረገ። ቻይና ውስጥ የመጀመሪያ የቻይና አገልጋዮችን globally train የሚያደርግ አንድ ቁጥር አገልጋያቸው አውሮፕላን ውስጥ አሳፍሮ አመጣ አዲስ አበባ። ETC ላይ by the way ስድስት ነው አምስት scholarship ሰጥቷቸው ወጣ። ከዛ በኋላ በቅርብ by the way በእነሱ ቋንቋ PhD ውን ይዞ መጥቷል። ታላቅ ስራ ሰርቶ በጌታ በኢየሱስ ስም mind ኣቸው የተከፈተ፣ እሳት ያለባቸው፣ አልፎ የሚያዩ ወጣቶች በኢየሱስ ስም ከመካከላችን ይነሱ። ሰምታችኋል። በእውቀትም ይመኑ፣ በመንፈስም ይመኑ። Yes፣ አይን ስትከፍቱ የምትናገሩት ነገር ያላችሁ ሰው አይን በመጨፈን ብቻ አይደለም። አምስቱ ሌላ፣ ይሄ አምስተኛው ማላጆች ነው። አራተኛው ምንድን ነው? እውነተኛ ነቢያት እያሉት ያሉ እሱን አይተናል። የማላጆች መነሳት። ሶስተኛ በልባችን ላይ ያለው የእግዚአብሔር መንፈስ ምስክርነት። Okay፣ ቢሊ ግራሃም ወደ ጌታ ሄደዋል። በ1950 በቦስቶን ከተማ ለተሰበሰበው ሕዝብ crusade ላይ በጣም ስለ revival ሲናገሩ እንደዚህ አሉ። የአሜሪካ መጻኢ ዕድል በእጃችን ነው። Revival ወይንም የእግዚአብሔር የቁጣው ፍርድ የሚገርም ነገር ነው። Revival ሊመጣ ካለው የቁጣው ፍርድ ሊያድነን የሚችል ብቸኛው ኃይል። ለዚህ እኔ ለኢትዮጵያ ይሄ ይሰራል ብዬ አምናለሁ። ለእኛ ለኢትዮጵያውያን፣ ለሀገራችን ከገባንበት ጨለማ፣ ከገባንበት mess፣ ከገባንበት ክፋት፣ ከገባንበት ሃይማኖተኝነት፣ ከገባንበት ዘረኝነት፣ ከገባንበት የጨለማ ሞት እግዚአብሔር ይሄን እሳት ያምጣ። በጌታ በኢየሱስ ስም ይሄን አልፎ የሚናገሩ፣ ይሄን አልፎ የሚሄዱ እግዚአብሔር ያመጣል። አምስት ነገር ደግሞ ልስጣችሁ። ለኢትዮጵያ ቤተ ክርስቲያን ለምን አስፈለገ በዚህ ጊዜ? Why? አንደኛ ለአማኞች ህብረት ታድሶ፣ ትላንትና ብዙ ብለናል። ይሄ አንድነት revival ያስተሳስራል። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ጴጥሮስም ከ11ዱ ጋር ቆመ ይላል። በመንፈስ ቅዱስ ከተሞላ በኋላ 2 ሐዋርያት ሥራ ምዕራፍ 2 ቁጥር 12 ላይ፣ 5:12 ላይ ደግሞ ሁሉ በአንድ ልብ ሆነው ይላል። መጽሐፍ ቅዱሳችንን ስናነብ ከሐዋርያት ሥራ ምዕራፍ 2 በኋላ በሐዋርያቶች በዛ ቤተ ክርስቲያን ውስጥ ያለ አንድ ልዩ መልክ አንድ ልብ ይላል።
አንድነት ይላል። አንድ ልብ በጌታ በኢየሱስ ስም በአንድ መንፈስ አንድ አካል ለመሆን ተጠምቀናል። ሁላችንም አንዱን መንፈስ ምን አድርገናል? ጠጥተናል። ከዚህ አንድ መንፈስ የተነሳ አንድ እንሆናለን። በኢየሱስ ስም አንድ ነገር ላሳያችሁ። ለምንድን ነው ለኢትዮጵያ ቤተ ክርስቲያን revival አሁን ያስፈለገው? በብዙ ነገር ተከፋፍለናል። በብዙ ነገር ተለያይተናል። በብዙ ነገር እየተገፋፋን ነው። አንዱ አንዱን ይጠረጥራል። አንዱ በተናገረው ውስጥ አንዱ ያልተናገረውን ይሰማል። አሁን እዚህ የተቀመጠ ያለ አንዳንዱ እኔ በተናገርኩት ውስጥ እኔ ያልተናገርኩትን የሚሰማ ሰምታችኋል። Hello፣ እንደዚህ ለማለት እኮ የፈለገው እንደዚህ ለማለት ነው። እኔ እንደዛ አላልኩም። እኔ ሰምተሃል። እኔ እያልኩ ያለሁትን ነው። Hello፣ ሰምታችኋል። እኔ እያልኩ ያለሁት እንደዛ አዙሮ የሚያወራ ሰው የሚፈራ ሰው ነው። ምንም የሚፈራው የለም ካንተ። ስለዚህ የሚለውን ነው እያልኩ ያለሁት። የምትገልጠው ነገር የለው። በጌታ በኢየሱስ ይህን ጨለማ የሚገፍ፣ ወደ አንድነት፣ ወደ መያያዝ፣ አብሮ ወደ መቆም የሚያመጣን ይሄ እሳት ነው። በኢየሱስ ክርስቶስ ስም ይሁን። ሁለተኛ ሚስዮናዊነት ግቡን ይመታ ዘንድ ትናንትናም ይሄን ነገር አንስቻለሁ። ስለ ሚስዮናዊነት ሳነሳ አንድ ነገር ላሳያችሁ። በጣም proud እናደርጋለን። እኛ ጥንታዊ ነን ምናምን ነን፣ በጣም ወንጌል ከተቀበልን። በኢየሱስ ስም አሁን ሰዓት ይገድበኛል፣ እዛ ውስጥ እንዳልገባ እየፈራሁ። ኢትዮጵያውያንን ጉድ የሰራ መጽሐፍ አገኘሁ እኮ። የእኛን ኢትዮጵያውያንን ጉድ የሰራው መጽሐፍ ፊታ ነገሥት እና ክብረ ነገሥት የሚባል ነው። የኢትዮጵያውያን ስነ ልቦና ቅኝቱ በነዛ መጽሐፍ ላይ የተመሰረተ ነው። እነዛን መጽሐፎች ፈልጋችሁ አንብቡ። ነው ስሙ። ብዙ ጊዜ እንደዚህ ሲባል ትሰማላችሁ። ኢትዮጵያ የተስፋ ሀገር፣ ቅድስት ሀገር፣ የኪዳን ሀገር መጽሐፍ ቅዱስ ውስጥ እኮ የለም። ክብረ ነገሥት ውስጥ ነው ያለው። ኢትዮጵያ by the way ፕሮቴስታንቶችም እናምናለን። ልዩ ሀገር ናት፣ የተስፋ ቃል አላት። የት ጋር ነው? የት ጋር ነው? የተስፋ ኪዳን አላት ምናምን ሀገር ናት። አንዳንዶች ደግሞ እንደዚህ ይሉናል፣ እንደዚህ ይሉናል። እግዚአብሔር ልዩ ኪዳን እንዳላት መገለጫው 42 ጊዜ በመጽሐፍ ቅዱስ 43 ጊዜ መጽሐፍ ሆነው ይላሉ። ግብፅ 600 ጊዜ ተጽፋለች። የዘማ ሰዎች ናቸው ሊያሞኙ ግልጽ ነው። መጽሐፉ ብታገኙ በጣም ትደነቃላችሁ። እዛ ውስጥ ነው ያለው። እኔ እዛ ውስጥ ብዙ አልገባም።